ውድ የተዋህዶ ቤተሰቦች፣ እግዚአብሔር አምላክ ባከበራችሁ መጠን ፍጹም ሰላም እንደምን አላችሁልኝ? ሰላም አላችሁ? እንዴት ናችሁ? እግዚአብሔር አምላክ የተመሰገነና የተባረከ ይሁን። ይኸው እንግዲህ በዚህ group የሚለቀቅበት ምስጢረ ምስጢራት ነውና እናንተም ደግሞ በቴሌግራም ገብታችሁ እንኳን ባትማማሩ በዚህ የሚለቀቀውን ታዳምጡ ዘንድ ለሌሎችም ተደራሽ ይሆን ዘንድ share ና copy link እያደረጋችሁ ሂዱ ለማለት ነው። ያው እንግዲህ በዚህ ነው። አሁን እዚህን ቀጥሎ ያው የተማማርንበት አለ፣ እሱንም ማዳመጥ ትችላላችሁ ማለት ነው። ሰላማችሁ።
አብነት ብለን ወይም የኖህ መርከብ ብለን ነው ማለት ነው። ስለስና ያቆምንን እንግዲህ ስለስና ያቆምንበት ይህ ነው። የዛሬ መነሻችን ደግሞ ወይም ኃይለ ቃላችን ይህ ይሆናል ማለት ነው። ስለዚህ የኖህ መርከብ ድንግል ማርያም በምሳሌዎች ለአብነት ያክል ይጠቅሳልና የኖህ መርከብ ነው በዋናነት የኖህ መርከብ። የኖህ መርከብ የተባለች ማነች ነው በዋናነት መያዝ የሚጠበቅብን ይህ ነው ማለት ነው። የኖህ መርከብ የተባለች ማነች ሲባል ድንግል ማርያም ናት። እንግዲህ ወደ መርከቧ የገቡ አንዳንዱ በአማላጅነቷ የተማጸኑ ድህነተ ነፍስ እነሱም ድህነተ ነፍስ እንደሚያገኙ እየተናገሩ ወደ መርከቧ ይገቡ ነበር ይላል። ድህነተ ነፍስ ወይም በዛሬ ሊቃውንት ወይም በመምህራን ወይም በካህናት የምልጃ ጸሎት እየተቀበልን ወይም ንስሐ እየተቀበልን ወደ እግዚአብሔር እንደሚያስታርቁን ሁሉ እመቤታችን ደግሞ ወደ እግዚአብሔር የእግዚአብሔርን ቸርነት ወደ ሰው የሰውን ጸሎት ደግሞ ወደ እግዚአብሔር እያደረሰች የምታማልድ የኖህ መርከብ ብሎ በዚህ ኦሪት ዘፍጥረት ምዕራፍ 7 ከቁጥር 7 ላይ ተጽፎ እናገኘዋለን ማለት ነው። እና የኖህ መርከብ ማናት ሲባል ድንግል ማርያም ናት ማለት ነው። እዛን እንግዲህ ስንመለከት የያዕቆብ መሰላል ይላታልና የያዕቆብ መሰላል እንግዲህ የያዕቆብ መሰላል በመሰላሉ ሲወጡ ሲወጡ ሲወርዱ ያዕቆብ የተመለከተው ራእይ በጣም ሰፋ ብሎ አለ። እንግዲህ ወደ አጎቱ ወደ ላባ ሲሄድ እዛች ካራን ከምትባል ቦታ ላይ እንግዲህ ደንጌቱን ተንተርሶ ተኝቶ እያለ ራእይ ባለ ዙፋኑ የተባለው አለ። ራእይ ባለ ዙፋኑ ጌታ ነው። ያ ዙፋን የተባለው ጌታ ነው ማለት ነው። ለምን እመቤታችን በመሰላሉ ሲወጡ ሲወርዱ ሲወጡ ሲወርዱ ተመለከተ። እዛ ላይ ደግሞ ምን አለ አለ? ዙፋን አለ አለ። እዛ ወደ ላይ ምን አለ? ዙፋን አለ አለ። ያ ባለ ዙፋኑ ማን ነው? ዙፋኑ የእመቤታችን ምሳሌ ነው ብሎ ይጠራዋል ማለት ነው። አንደኛ ምን ሆነች ማለት ነው? መሰላል የተባለች ድንግል ማርያም ናት። ቅዱሳን በእመቤታችን ምልጃ ሲወጡና ሲወርዱ ያያት መሰላል ማናት? ድንግል ማርያም። ያ ዙፋን የጌታ ዙፋንስ ማናት የተባለች ደግሞ ማናት? እመቤታችን ናት ማለት ነው። ዙፋን ይላታልና ዙፋን የተባለችበት ምክንያት ራሱ የቻለ በጣም ሰፊ ማብራሪያ አለው ማለት ነው። የእመቤታችን ዙፋን ሲባል ዙፋን አሁን እኛ የምናውቀው መቀመጫ ነው አይደለም? ዙፋን መቀመጫ፣ ሰፊ መቀመጫ፣ የሚያምር መቀመጫ ተብሎ ይተረጎማል ወይም ይፈታል ማለት ነው። ይህ እንግዲህ እመቤታችን ይህን ዙፋን የተባለችበት የክርስቶስ ማደሪያ ስለሆነች እመቤታችን ምን ይጠራታል ማለት ነው? ዙፋን ይላታል። ይሰማል ልጆች? ይሰማል? ያው እንግዲህ ዝም ብዬ እንትን እንዳልል በማለት እና እመቤታችን ዙፋን ብሎ ያነሳታል ማለት ነው። ይህ እንግዲህ የሚያነሳት በምንድን ነው ሲባል የእመቤታችን ማደሪያ እንግዲህ ሰፊውን ነገር ወይም የዓለም መድኃኒት በዓለም ምሉ ሆኖ ወይም ዓለምን በመካከል እጁ የያዘ አምላክ በአጭር ቁመትና በጠባብ ደረት ተወስኖ በእመቤታችን ማህፀን አረፈ ማለት ነው። እና እመቤታችን ምኗ ነው? ለክርስቶስ ለእግዚአብሔር አምላክ ዙፋን ናት ማለት ነው። ዙፋን ይህ ማለት ምንድነው? ማደሪያው ነው ማለት በእመቤታችን መጥቶ የተዋሃዳት ከስጋዋ ስጋ ከነፍሷ ነፍስ የነሳ ማለት ነው። እና ዙፋን ኦሪት ዘፍጥረት እንዲሁም ምዕራፍ 28 ከቁጥር 10 ላይ ስንመለከት ስለ ዙፋን ምንነት ያ ዙፋን የተባለበት ማን እንደሆነ ያብራረዋል ማለት ነው። ያብራረዋል እና እዛም ደግሞ እንዲህ ሲል ደግሞ በውዳሴ ማርያም ላይ ይናገረዋል። የሲና ሐመልማል ይላታል ሙሴ ማለት ነው። የሲና ሐመልማል ሙሴ ሐመልማሉ ከነበልባሉ ነበልባሉን ሳያጠፈው ሐመልማሉ ነበልባሉን ሳያጠፈው ነበልባሉ ሐመልማሉን ሳያቃጥለው እንደተመለከተ መለኮት በተዋህደ ጊዜ ትስፊትን ስጋን እሺ ትስፊትን ስጋን እንዳላጠፋው ማለት ነው። ትስፊትን ስጋን እንዳላጠፋው ስጋ መለኮትን እንዳልዋጠው ማለት ነው። አሁን ዋጠው የሚሉ በጣም በርካታዎች ስላሉ ማለት ነው። ስጋ መለኮትን እንዳልዋጠው ለማጠየቅ የተገለጸበት ራእይ ነው። ይህ ራእይ የተባለ ማለት ነው። ይህ ዙፋን ተብሎ ወይም ሐመልማል ነበልባሉ ተብሎ ሙሴ ያየው ራእይ ይህ ነው ማለት ነው። መለኮት እንግዲህ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነሳ ስንል እንግዲህ ስጋ ዋጠው ማለት አይደለም። መለኮትን ስጋ ዋጠው ማለት አይደለም። እናሳ እህ ሲባል በምንድን ነው? ራሱን በራሱ ይጠባበቃል ማለት ነው። ይህ ማለት ምንድን ነው? ይጠባበቃል ማለት ለምሳሌ ያክል በትንሹ ላስረዳችሁና አንድን ብረት ከእሳት ሲያስገቡት ይህ እሳቱና ብረቱ ያ እሳቱ ብረቱን ሲበለው በጣም ይቃጠልና ምን ይመስላል? ፍህም ይመስላል። ያ ምንድን ነው የሚባል? እሳት ነው ወይስ ብረት ነው የሚባለው? እሳት ነው ወይስ ብረት ነው የሚባል? ስለዚህ ይህ ማለት ምንድን ነው? እሳቱ እሳቱን አላጠፋው፣ ብረቱ ደግሞ ብረቱን አላጠፋው ማለት ነው። ስለዚህ በምንድን ነው? በተአቅቦ ይባላል። ይጠባበቃሉ፣ ራስ በራሳቸው ይጠባበቃሉ ማለት ነው። ይህን ደግሞ የዚህ ማስረጃ ኦሪት ዘፍጥረት ምዕራፍ 3 ከቁጥር 1 ላይ ስትመለከቱት ይህን ነበልባል ሐመልማሉን ሐመልማል የዚህን ታሪክ ይነግርናል ማለት ነው። ማብራሪያውን ስትመለከቱት ማለት ነው። እና ይህ ነው ማለት ነው። እንግዲህ ቅድመ ስጋዌ ከስጋዌ በፊት ወይም ስጋ ከመልበሱ በፊት ስለ ጌታችን ልደት የነቢያት ምስክርነት እነሱ ገልጸዋል ማለት ነው። መስክረዋልም ተናግረዋል። በእውነቱ በሚረቅ ነገር ነው የተናገሩት። ምሳሌ ምሳሌ እየሰጡ ምዕራፍ ቁጥርም እያስቀመጡ ነግረውናል ማለት ነው። ይህ ማለት ምንድን ነው? እንግዲህ እግዚአብሔር ወልድ ሰው ከመሆኑ በፊት ሰው እንደሚሆንና ሰውንም ከኃጢአት ከመርገም እንደሚያድን ማለት ነው። እንደሚያድን በራሱ በእግዚአብሔር እንግዲህ በራሱ በእግዚአብሔርና በቅዱሳን ነቢያቱ በመንፈስ ቅዱስ አጋዥነት ወይም በመንፈስ ቅዱስ ገላጭነት እግዚአብሔር ወልድ ልብ በሉ በኋለኛው ዘመን ሰው መሆን የተነገረ ምሳሌዎች ወይም ትንቢቶች በርካታዎች አሉ። ሰው እንደሚሆን ማለት ነው የተነገረ በበርካታነት ነቢያት የተናገሩት ነቢያት ያመሰጠሩት በምስጢር ይህ ቢሆን እንደዚህ ነው እያሉ የተናገሩት የእነሱን ቃል ደግሞ እግዚአብሔር አምላክ የነቢያትን ቃል ሳይሽር ያን ቃል ፈጸመላቸው ማለት ነው። እንዴት እንደፈጸመላቸው ልንገራችሁማ። እግዚአብሔር አምላክ ቃል የገባውን ኃይለ ቃል እሱ የተናገረውን አንዳችም ቢሆን እንኳን ወደኋላም ወደፊትም አይልም ማለት ነው። ያ ቃል ይፈጸማል እንጂ ያ ቃል ይፈጸማል እንጂ። እንግዲህ ምን ብሎ ነበረ ነው? በኋለኛው ዘመን ከልጅ ልጅ ተወልጄ አድናችኋለሁ ብሎ ተናግሮ ነበር። አይ ይህን ኃይለ ቃል የተናገረው ለማን ነው ነው? ይህን ኃይለ ቃል የተናገረው ለአዳም ነው። ለአባታችን ለአዳም ይህን ኃይለ ቃል ተናግሮታል። እንግዲህ ይህን ኃይለ ቃል ሲናገረው ከልጅ ልጅ ተወልጄ አድንሃለሁኝ ሲለው ተናግሯል ማለት ነው። ይህ መጽሐፈ ሄኖክ ምዕራፍ 24 ከቁጥር 7 ላይ ስንመለከት ይህን ኃይለ ቃል እናገኘዋለን ማለት ነው። ይህን ኃይለ ቃል እናገኘዋለን። እሺ፣ እና ይህ ነው ማለት ነው። ሁለተኛ ደግሞ ነቢያት የተናገሩት በአንተና በሴቲቱ መካከል በዘርህና በዘሯ መካከል እንግዲህ ጠላትነትን አደርጋለሁ ብሎ ነበር። በምንና በምን አልኳችሁ? በአንተና በሴቲቱ መካከል ማንና ማን እንደሆነ ልብ በሉ። በዘርህና በዘሯ መካከል ጠላትን አደርጋለሁ። እሱ ምንድን ነው? ዘርና ዘሯ የተባለ ማንና ማን ነው? አዳምና ሔዋን ማለት ነው። በዘሯና በዘርህ የተባለ ማለት ነው። አዎ እሱ ራስህን ይቀጠቅጣል፣ እናንተም ሰኮና ሰኮናውን ትቀጠቅጡታላችሁ። እሱ እንግዲህ ራስህን ይቀጠቅጣል። ይህ ማለት ምንድን ነው? እናንተ እኛ ራስ ራሱን እንቀጠቅጠዋለን፣ እሱ ደግሞ ሰኮና ሰኮናችን ይወጋናል። ይህ ኃይለ ቃል የተነገረለት ይህ በመርገም ጊዜ የተነገረ ነው ማለት ነው ለእነ አዳም። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 15 ላይ እንደምናገኘው ሁሉ ማለት ነው። እንደምናገኘው ሁሉ አንተን ያሳተ ይህ እናንተም ትቀጠቅጡታላችሁ፣ እሱም ደግሞ ሰኮና ሰኮናችሁን ይወጋችኋል ተብሎ ተነግሯል ማለት ነው። ስለዚህ ሶስተኛ ደግሞ ልንገራችሁ። ስለዚህ ጌታ ራሱ ምልክት ይሰጣችኋል ማለት ምልክት ይሰጣችሁ እንደሆነ ተነግሯል ማለት ነው። ይህ ማለት ምንድን ነው? ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ ደግሞ ተናግሯል። ነቢዩ ኢሳይያስ በራሱ መጽሐፍም አስቀምጦልናል ማለት ነው። ኢሳይያስ 7 ከቁጥር 14 ላይ ማለት ነው። እንዲሁም በብዙ ላይ ነው ያለ፣ በብዙ ላይ ይሰራዋል። ኢሳይያስ ምዕራፍ 9 ከቁጥር 9 ላይም ስንመለከት ኢሳይያስ 40 ማለት I think 53 ላይም ከቁጥር 1 ላይም ስንመለከት ይህን ኃይለ ቃል እናገኘዋለን ማለት ነው። እንግዲህ ከልጅ ልጅሽ ምን ብያለ ተወልጄ አንቺን እናንተን አድናችኋለሁ ብሎ ነበርና ለዚያ ነው ነብዩ ኢሳይያስ እግዚአብሔር አምላክ የተናገረው ኃይለ ቃል ያን በመፈጸም ወይም ያን ተግባር እንደሚያደርግ አውቆ ነብዩ ኢሳይያስ ተናገረ ማለት ነው። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ ነብዩ ኢሳይያስ ተናገረ ማለት ነው። ይህን ኃይለ ቃልም ይኸው እንግዲህ እግዚአብሔር አምላክ ፈጸመ ማለት ነው። እና እነሱ የተናገሩትን ኃይለ ቃል አልሻረም እግዚአብሔር አምላካችን በዚያ ኃይለ ቃል ነው የመጣ ማለት ነው። በዚያ ኃይለ ቃል እና አራተኛ ልንገራችሁና ጨርሳለሁ ማለት ነው። ብዙ ቢኖርም በጥቂቱ ነው የምነግራችሁ ማለት ነው። እግዚአብሔር ግን ከዘላለም ከዘላለም እስከ ዘላለም ንጉስ ነው። ልብ በሉ። እግዚአብሔር አምላክ ከዘላለም እስከ ዘላለም ድረስ ንጉስ ነው። በምድር መካከልም መድኃኒት አደረገ ብሎ ተነግሯል አይደለ? በምድር መካከል መድኃኒትን አደረገ ብሎ ይህ እንግዲህ የተናገረው ነቢያት ናቸው በእውነቱ። አዎ ነቢዩ ዳዊት ይህን ኃይለ ቃል ተናግሮታል። በመዝሙሩ መዝሙር 73 ከቁጥር 12 ላይ ስንመለከት ይህን ኃይለ ቃል እናገኘዋለን። በእውነቱ አሁን እግዚአብሔር አምላክ እኔ ንጉስ ነኝ የሚል የት ላይ አለ ተብላችሁ ብትጠየቁ ይህን ኃይለ ቃል መያዝ ይጠበቅባችኋል ለማለት ነው። እና እግዚአብሔር አምላክ በምድር መካከል መድኃኒት አደረገ ይባላል። ይህ የክርስቶስ መድኃኒትነት ምንድን ነው ወይ ተብላችሁ ምሳሌ በነቢያት የተናገሩት ኃይለ ቃል ምን ብለው ነበረ? ስለ ክርስቶስ መድኃኒትነት ትንቢት የተናገሩለት ስትባሉ ይህ ኃይለ ቃል ሊሆናቸው ይችላል ማለት ነው። በሌላ እንትን የምትጠቀሙ ሰዎች ለማለት ነው። እና እግዚአብሔር አምላካችን በዚህ ምድርም ብዙን መድኃኒት ሰጥቶናል። ራሱ እግዚአብሔርም ለኛ ምን ሆኗል? ቤዛ መድኃኒት ሆኖናል ማለት ነው። ስለዚህ ይህን ኃይለ ቃል ልንወስድ ይገባናል። ይሰማችኋል አይደል?
ያው ዝም ብዬ መናገር ብቻ እንዳይሆንብኝ።
ይሰማል።
ይሰማል።
እሺ መልካም። እና ይህን ኃይለ ቃል ፈጽሟል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ማን ነው? አሁን ይህን ኃይለ ቃል በጣም ኢየሱስ ክርስቶስ ማን ነው ተብሎ ብዙም ጥያቄ ሊነሳም ይችላል። ኢየሱስ ክርስቶስ ማን ነው? አሁን ኢየሱስ ክርስቶስ የተባለ ማን ነው በማለት ብዙዎች ይነሳሉ። እንግዲህ ጌታችን ኢየሱስ ክርስቶስ እሱ እንዴት እንዳዳነን የነገረ ድህነትን ትምህርት ወይም የነገረ ድህነትን ምንነት ስናጸና በቅድሚያ መጀመሪያ ስለ ኢየሱስ ክርስቶስ ማንነት ግልጽ ግንዛቤ ልንይዝ ይገባናል። ስለ ኢየሱስ ክርስቶስ ማንነት ግልጽ ግንዛቤ ማለት ነው። በጣም ምንይዘው የሚገባን ይህ ነው ማለት ነው። ኢየሱስ ክርስቶስ ማለት ወልድ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የተካከለ ቅድመ ዓለም የነበረ እሱም ስለ ራሱ ቃል ሆኖ የአብና የመንፈስ ቅዱስ ቃላቸው የሆነ ነው። ይህን ነው እንግዲህ ይህን ኃይለ ቃል ሁልጊዜም እኔ የሆነ ጊዜም ተናግሬው አውቃለሁኝና ይህ ልትይዙት በደንብ ልትይዙት የሚገባ ኃይለ ቃል ነው። በደንብ ልትይዙት እንግዲህ ወልድ ከባህሪ አባቱ ከአብ ከባህሪ ሕይወቱ ደግሞ ከመንፈስ ቅዱስ ጋር የተካከለ መቼም ቢሆን ያንሳል የማይባል። አዎ እንግዲህ ስጋ ለብሷል። ስጋ መልበሱ ግን አነሰ አያሰኝም። ብዙዎች ስጋ በመልበሱ ክርስቶስ ታናሽ ነው የሚሉ አሉ። I think ያው እንግዲህ የቃሉ አጠቃቀም በጣም ይቅርታና የሚሉ ስላሉ ነው ብዙዎቹ መናፍቃን ማለት ነው። እንግዲህ የተካከለ ቅድመ ዓለም የነበረ እሱም ስለ ራሱ ቃል ሆኖ የአብና የመንፈስ ቅዱስ ቃላቸው የአብና የመንፈስ ቅዱስ ቃላቸው የሆነ ማን ነው ሲባል እግዚአብሔር ወልድ ነው ማለት ነው። ይህን ኃይለ ቃል ልንይዘው ይገባል። በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ስንመለከት ይህ ኃይለ ቃል ያመጣልን። ምን ብሎ? ቀዳሚሁ ቃል ውእቱ ወውእቱ ቃል ሀበ እግዚአብሔር። አዎ በመጀመሪያ እግዚአብሔር ነው፣ ያም ቃል ያ ቃል እግዚአብሔር ነው፣ ቃልም በእግዚአብሔር ዘንድ ነበረ፣ ያ ቃልም እግዚአብሔር ነው ብሎ ይነግረናል ማለት ነው። ስለዚህ ይህ ቃል እግዚአብሔር የተባለ እግዚአብሔር ወልድ፣ እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ ናቸው። ይህን ኃይለ ቃል እንትን ያሉት ማለት ነው። ስለዚህ እንደዚህ ነው። ዘመኑ ሲደርስ ትንቢት ሲፈጸም እንግዲህ የአዳምን ዘር ከመንጽፈ ደይነ እንግዲህ ከዘላለም ሞት አድኖ በአዳም ምክንያት የተዘጋውን ደጃፍ እንግዲህ በክርስቶስ ምክንያት ተከፈተልን። ይህ እንግዲህ ስለ ስናም ስነግራችሁ ነበረ። በሔዋን ምክንያት የተዘጋው ደጅ ያ ገነት በማን ምክንያት ተከፈተልን? በድንግል ማርያም ምክንያት በእሷ ተከፈተልን ማለት ነው። ዳግሚት ሔዋን ይላታል። የተዘጋውን የገነትን በር እሱ ለመክፈት እንግዲህ በተለየ አካሉ ከሰማያት ወርዶ ባህሪውን ዝቅ አድርጎ የሰውን ስጋ ተዋህዶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ በመሆን ማለት ነው። በመሆን በመለኮትና በስጋ ፍጹም ተዋህዶ፣ ልብ በሉ፣ ፍጹም ተዋህዶ የተገለጠ አምላክ አምላክ ወሰብ ነው። ፍጹም የተገለጠ አምላክ ወሰብ ነው። ፍጹም አምላክ ፍጹም ሰው። አዎ ፍጹም አምላክ ፍጹም ሰው ያለመለዋወጥ ያለመቀላቀል በተዋህዶ እንግዲህ የእግዚአብሔር አምላክ በተዋህዶ የከበረ አንድ አምላክ ነው ማለት ነው። እግዚአብሔር አምላክ በተዋህዶ የከበረ አንድ አምላክ ብለን እንገልጻቸዋለን ማለት ነው። እንግዲህ አምላክ የሰውን ልጅ ለማዳን ሲል በለበሰው ስጋ በአላዋቂዎች ዘንድ ፍጡር አማላጅ ነብይ ነው ይሉ ነበር። እነሱ ፍጡር አማላጅ ነብይ ነው ይሉ ነበር። እንግዲህ ይህን ኃይለ ቃል ነው ፍጹም አማላጅ ነብይ ነው የሚል የተሳሳተ ስም ተሰጠው። ከአብ ከመንፈስ ቅዱስ ጋር በእኩልነት ያለምንም መበላለጥ መቀዳደም ራሳቸው እንግዲህ ይቀዳደማሉ፣ ይበላለጣሉ እያሉ ይተቹ ነበርና እነሱ ግን ያለመቀዳደምና ያለመበላለጥ ሲሰለስ ሲቀደስ የኖረና የሚኖር ከሶስቱ አካል ቅዱስ አንዱ ቅዱስ ከሶስቱ አካል እንግዲህ ከሶስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ ኢየሱስ ክርስቶስ የባህሪ አምላክነቱን ሲያስረዳ እስራኤልን አለ ከግብፅ ለማውጣት ሙሴን ልኮ ነበር። እስራኤልን ከግብፅ ለማውጣት ማለት ነው። ሙሴን ልኮ ሙሴም የላከ ስሙ ማን ነው ብለው ቢጠይቁኝ ማን ልበላቸው ብሎ በጠየቀ ጊዜ ምን ያለ እግዚአብሔር አምላካችን ያለና የሚኖር እኔ ነኝ ብዬ ተናግሬያለሁና ይህን ኃይለ ቃል አስተላልፍ ብሎ ተነገረ ማለት ነው። አዎ ያለና የሚኖር ማን ነው ሲባል ያለና የሚኖር እግዚአብሔር አምላካችን ነው። እና ሙሴ ይህን ኃይለ ቃል ተናገረ ማለት ነው። ይህን ኃይለ ቃል ተናገረ። ኦሪት ዘጸአት ምዕራፍ 3 ቁጥር 13 ላይ አዎ እሱ ላከኝ ብላቸው እንግዲህ ያለ አምላክ በኋለኛው ዘመን ስጋን ተዋህዶ ሰው ከሆነ በኋላ ይህንኑ ቃል በመድገም እነሱ ይናገሩ ነበረ ማለት ነው። በኋለኛው ዘመን ስጋን ተዋህዶ ሰው ከሆነ በኋላ ይህንን ቃል ስለማይለወጥ ስለማይሸራረፍ እግዚአብሔር አምላክ መጥቶ ተወልዶ እኛን ያድንናል ብለው ይናገሩ ነበረ ማለት ነው ነቢያት። እና ይህን ኃይለ ቃል ደግሞ በአዲስ ኪዳን ደግሞ ተጽፎልን እናገኘዋለን ማለት ነው። በራእይ ዮሐንስ ራእይ ምዕራፍ 1 ከቁጥር 8 ላይ ስንመለከት ተነግሮልናል። እንዲህ ሲል ያስረዳናል። ያለና የሚኖር የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ሲል ደግሞ ተናግሯል ማለት ነው። ማን ይህን ኃይለ ቃል የተናገረው? እግዚአብሔር አምላካችን። ምንና ምን ብሏል? አልፋና ኦሜጋ ማን ነው ሲል አልፋና ኦሜጋ እኔ ነኝ ብሎ ተናግሯል አይደለ? ስለዚህ አልፋና ኦሜጋ ክርስቶስ እንደሆነ እግዚአብሔር አምላክ ማን ነው? እኔ ነኝ የሚለው ምን ላይ ተነግሯል አሁን ብለው ብዙ ነገር ጥያቄዎች ያነሳሉ። በእውነቱ ብዙ ጥያቄዎች ያነሳሉ። እግዚአብሔር አምላክ እኔ ነኝ ብሎ በምን ላይ መልእክቱ ተናገረ ሲባል ይህን ጥቅስ ልትይዙት ይገባል። በጣም ይጠቅማችኋል። አዎ በራእይ የዮሐንስ ራእይ ምዕራፍ 1 ከቁጥር 8 ላይ በጣም ጥሩ ጥቅስ፣ ክርስቶስ በስጋ መጣ እሱም ከሁሉ በላይ ማለት ነው። እሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ብሎ ደግሞ ተነግሯል ማለት ነው። ማን? የዘላለም አምላክ። እንግዲህ ክርስቶስ በስጋ መጣ እሱም ከሁሉ በላይ ነው ለዘላለም የተባረከ አምላክ ነው ሲል ደግሞ በሮሜ መልእክቱ ምዕራፍ 9 ከቁጥር 5 ላይም ይህን ኃይለ ቃል ተናግሮታል ማለት ነው። እንግዲህ የባህሪ አምላክነቱን ገልጾልን በዚህ ያስረዳናል። እንግዲህ የባህሪ አምላክ እንዴት ነው ሲባል በዚህ ገልጾ እኛም ተረድተናል ማለት ነውና በእውነቱ እንዳላበዛባችሁ ያበዛሁባችሁ መሰለኝና በዚህን እግዚአብሔር አምላክ ኃይለ ቃል ተናግሯል። ይህ እንግዲህ ይህ የባህሪ ሕይወት እግዚአብሔር አምላካችን ለዘላለምም እንደሚኖር ያን ስጋ ተቀላቀለ ያሉት ብዙዎች በእውነቱ እነዚህ የወንጌል አማኞች ይህን ኃይለ ቃል ይጠቀሙታል። ብዙን ጊዜ እዚህ ቲክቶክ live ን አስገብተው ይህን ኃይለ ቃል በጣም ሲከራከሩ ነበርና እግዚአብሔር አምላካችን እንግዲህ ይህን ኃይለ ቃል ይጠቀሙታል። እንዴት ይህ ተዋህዶ እንዴት ሆኖ ነው ይላሉ። ተቀላቅሎ ነው እንጂ ተዋህደ ሲባል እኮ መቀላቀል ነው ብለው ይላሉ ማለት ነው። መቀላቀል ማለት አይደለም። መቀላቀል ማለት ምንና ምን መሰላችሁ? የሚቀላቀል ማለት መቀላቀል ምሳሌ ጤፍና ዳጉሳ እንደዚህ እንደሚቀላቀለው ማለት አይደለም። ይህ ማለት አሁን እነዛ ምንድን ነው የሚሆኑ? ድብልቅልቅልቅልቅ ይላሉ። ድብልቅልቅ ወይም ውሃና ይሄ ምንድን ነው ወተት ማለት ነው። እሱ አሁን ይቀላቀላል። ልክ እንደዛ ማለት አይደለም። አይደለም የሚለውን ኃይለ ቃል ያዙልኝ። መቀላቀል አይደለም። ቅድም እንደነገርኳቸው የቅድሙ ምሳሌ ልክ እሳትና ብረቱ ማለት ነው። ይህ ማለት ምንድን ነው? በተአቅቦ ጸንቶ ይኖራል እስከ ዘላለም ድረስ ማለት ነውና በዚህን ያክል ያዙት። ያው እንግዲህ ስላበዛው በጣም ያበዛው ይመስለኛልና ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።